ከማለዳው 12 ሰዓት የጀመረው በዚህ በቦሌ ክፍለ ከተማ ወረዳ 2 የምርጫ ጣቢያ 4 የድምጽ መስጫ ስነ ስርዓት ተጀምሮ እስካሁን እስካለንበት 12 ሰዓት ድረስ የድምጽ መስጠት ስነ ስርዓቱ ሲከናወን ቆይቷል። አሁንም እንግዲህ እዚሁ ነው የምንገኘው። በርካታ ሰዎች ተሰልፈው ይታዩኛል። 12 ሰዓት ሞልቷል። እስከ 12 ሰዓት የተሰለፉ ሰዎች ሰዓቱ ቢሞላም እንደሚስተናገዱ ምርጫ ቦርድ ማስታወቁ የሚታወስ ነው። ቀኑን ሙሉ እንግዲህ የነበረውን የምርጫ ሂደት ስናስተላልፍላችሁ ቆይተናል። እዚሁ የምርጫ ጣቢያ የመረጡ መራጮችንም አነጋግረናል፣ ታዛቢዎችንም እንዲሁ። አሁን ደግሞ ወደ መጨረሻው ወደ መገባደጃው ሰዓት ላይ ስለደረስን የምርጫ አስፈጻሚ አቶ አሊን ይዤላችሁ ቀርብ ያለሁኝ። ቀኑን ሙሉ የነበረውን ሂደት እሱ የሚያስረዳን ይሆናል። እንግዲህ በዚህ በምርጫ ጣቢያ 4 የተመዘገቡት ሰዎች 1237 አካባቢ ናቸው። ቀኑን ሙሉ እንግዲህ ወደዛው አካባቢ የሚደርስ ሰው ሲመርጥ ነው ያለው። ቀኑን ሙሉ የምርጫ ሂደቱ ሳይቋረጥ እስካሁን ያለበት ሁኔታ ነው ያለው። ከአቶ አሊ ጋር ቆይታ አደርጋለሁ። የነበረው ቀኑን ሙሉ የነበረውን ሂደት እንደሚከተለው ይነግረናል። በጣም አመሰግናለሁ አቶ አሊ። እንዴት ዋላችሁ? ውሏችሁ እንዴት ነበር? ምን ይመስል ነበር?
ደህና ተመስገን፣ ጥሩ ነው አልሐምዱሊላህ። ከሞላ ጎደል በጣም አሪፍ ነበር። ጠዋት በሌሊት ተነስተን ቃለ ጉባኤ እንደተለመደው ታዛቢዎች በተገኙበት ሁሉንም ነገር ቦክሱን እዛ ከፍተን የጀመርነው ጥሩ ነው። ጸጥታ ሙሉ ነገሩ አሪፍ ነበር። ቀኑ ሙሉ ሰው ሲመጣ ነበር። አሁን ሰዓት አልቆ እንኳን ያው እንደምታዩት ብዙ ሰልፍ ነው ያለው። ከ12 ሰዓት በፊት የሚመጡትን እንደምናስተናግድ ያው በተነገረን መሰረት ከዛም በፊት ያሉት ሰዓት ቢያልቅም ሰልፉ አለ። አሁንም እንደምናስተናግዳቸው ነው። ግን ከዚህ ሰዓት በኋላ የሚመጡትን ነው የማናስተናግደው። ከጠበቅነው በላይ ብዙ ሰው መጥቶ ተመዝግቧል። አብዛኛው ለጊዜው ምንም ችግር የለም። ጥሩ ነገር ነው ያለው። ይህን ይመስላል።
በጣም ጥሩ ነው። እንደው ምናልባት የመዘገባችሁት ቁጥር አለና ያ ቁጥር እየሞላ ነው፣ ብዙዎቹ መጥተዋል ማለት እንችላለን ወይስ ምን ያህል ነው?
አልሞላም፣ ገና አልሞላም። ቢሞላማ እንዘጋ ነበር፣ ግን እስካሁን ስላልሞላ አሁን ሰው እየተሰለፈ ነው። ግን almost ከ75 እና ከዛ በላይ percent ተመዝግቧል ሰው። ስለዚህ ጥሩ ነው ብዬ ነው የማስበው።
እንደው በተለይ የኮሮና ቫይረስ ጥንቃቄ ወጣቶች በጎ ፈቃደኞች ሲያስተባብሩ እያየሁ ነበረ። የሰው ታዛዥነት እንዴት ነው? እየታዘዘ ነው ያለው? ሁሉንም አሟልተው ነበረ? ምን ይመስል ነበር በሱ በኩል?
በጣም አሪፍ ነው። እዚህ ወረዳ ላይ ያየሁት ነገር ወረዳ 2 ምርጫ ጣቢያ 4 ከምዝገባ ጊዜ ጀምሮ ሰዎቹ በጣም ጥሩ ስነ ምግባር እንዳላቸው ነው። በጥሩ ሁኔታ መጥቶ አሁንም ያ ነገር አልፎ ምዝገባ ካለፈ በኋላም ደግሞ ዛሬም አንድም ንትርክ ሳይፈጠር ሰልፉ ላይ ጋጋታ ምንም ሳይኖር አቅመ ደካሞችን ቅድሚያ እየሰጡ ለታማሚዎችን ቅድሚያ እየሰጡ ምንም ሳይነጫነጩ ነገሮችን በጥሩ ሁኔታ ጨርሷሉ። አልቋል። አሁን
በጣም ጥሩ ነው። አመሰግናለሁኝ። ከዚህ ሰዓት በኋላ እንግዲህ 12 ሰዓት ሆኗል። አሁን ከዚህ ሰዓት በኋላ ምንድን ነው የሚቀጥለው? የድምጽ ቆጠራው እንዴት ነው የሚሆነው? የእሱንም ፕሮግራም ለተመልካቾቻችን ብትነግርልን።
አሁን ያለው እነዚህን ጨርሰን እንትን ካልን በኋላ ድምጽ ከሰጡ በኋላ ይዘጋል። ቃለ ጉባኤ ተደርጎ ተዘግቶ ሁሉ ነገር የተቆለፈው ደግሞ ድጋሚ ሰው ተሰብስበን ታዛቢ ባለበት ያ ነገር ይከፈ ቅድም ጠዋት እነሱ ጋር የተቆለፈው አሁንም እነሱ ባሉበት ቁጥሩ ታይቶ ተከፍቶ ቆጠራ ይጀመራል ማለት ነው። ከዛ በኋላ ነው የቆጠራ እንትን ይፋ የሚደረገው የሚለጠፈው። ሌሊቱን አሁን በእንደዛ ነው የምናደርገው።
ከዛ ጠዋት 12 ሰዓት
ጠዋት ነው፣ ነገ ንጋት ላይ ይለጠፋል።
ይለጠፋል። በጧት እንግዲህ እነሱም ሲቆጥሩ ውስጥ ገብተን እኛም ለመታዘብ እንሞክራለን። እነሱ የቆጠሩትን ቁጥር ማታ አሳድረው በጧት ይለጥፉታል። እኛም በነገ ዘገባችን እሱን አካተን እንመለሳለን። በመቀጠል ደግሞ ሌሎች አስፈጻሚዎችን አነጋግሬ ነበረ። ከእነሱ ጋር ቆይታ እናደርጋለን።
ኤደን ኤልያስ እባላለሁ። የዚሁ ክፍለ ከተማ ነዋሪ ነኝ።
እሺ፣ ይሄው ነው ዛሬ ያገኘንሽ። እንግዲህ ወደ ማታ አካባቢ ነው የመጣሽው። ቀን ሙሉ እዚህ ነው ያለውና አሁን እንዴት መጣሽ? ምርጫውስ እንዴት ነበር? አጠቃላይ ዳሽልን እስኪ።
በጣም ደስ ይላል። በጣም በሰላማዊና ደስ በሚል ሁኔታ ነበረ። መስተንግዷቸውን በጣም አሪፍ ነበረ። እዛ አካባቢም ያሉ ፖሊሶች ስርዓቱም ደስ ይል ነበረ። በጣም ሁሉም ሰው አስተናግዶናል። በጣም ትሪት እያደረጉን ነበረ። እንዳውም ያለው ጠዋት በጣም ብዙ ሰው ነበረ። ብዙ ሰው ነው ያለው። አሁን ትቼ ሄድኩኝ፣ ተመልሼ መጣ። መምረጥ ስላለብኝ ግዴታ ነውና ሳይመሽብኝ መጣሁ። አሁን ቀለል ይላል ብዬ ስላሰብኩ ነው በዚህ ሰዓት የመጣሁት። አመሰግናለሁ።
የምርጫ ቁሳቁሱ እንግዲህ አዳዲስ ነው።
ያ በጣም ደስ ይላል። በጣም ልዩ ነው። አይተነው ከማናቀው፣ ከዚህ በፊት አይተነው የማናቀው አዲስ ነው። በጣም ደስ ይላል። Unique ነው። በጣም safe የሆነ ነገር እንደ ውጭው ዓለም በምናየው አይነት እንትን ነው። ኮሮጆ የድሮ አይደለም። ደስ የሚል እንትን ነው ያለው። ከዚህ በፊትም ልምዱ ስላለኝ ብዙም ቅስቀሳ አላስፈለገኝም። የምፈልገውን ፓርቲ ምንም ሳልቸገር መርጫለሁኝ።
ስሜ አብስራ ይባላል። እዚሁ ነው የምኖረው፣ እዚሁ አካባቢ ነው የምኖረው። የመጀመሪያ ነው። ለመጀመሪያ ጊዜ ነው የመረጥኩት።
እንዴት አየሽው የምርጫ ሂደት ምን ማለት እንደሆነ? ስትመርጪ እስከ ዛሬ መርጠሽ ስለማታውቂ ያለውን ሂደት ከመሰለፉ ጀምሮ እንዴት አየሽው? በዛ ላይ አምሽተሽ ነው የመጣሽው፣ በጧት አልመጣሽም። ለምን እንደዛም እንዳደረግሽ ንገሪ።
እሺ፣ ምርጫው በጣም ደስ ይላል። ያው አርፍጄ ነው የመጣሁት ዝናብ ምናምን ስለነበረ፣ ግን አርፍጄን ብመጣ ያው ሴቶችን እያስቀደሙ ነበር ያስገቡን። በጣም ደስ ይላል። ሰላማዊ ነው። ሁሉም ደስ ይል ነበረ። መርጫለሁ፣ በሰላም ጨርሻለሁ። በጣም አመቺ ናቸው። ቦክሱም ደስ ይላል። እነሱም ያው ግልጽ የሚያደርጉልንም ሰዎች አሉ ውስጥ፣ ለእንትን idea ው ለሌላቸው ሰዎች ግልጽ እያደረጉ ነበር። ደስ ይላል። እሱም እኔ ተመችቶኝ የመረጥኩት ሁሉንም ነገር።
የመጨረሻ ነገርሽ የምጠይቅሽ ምንድን ነው፣ የኮሮና ቫይረስ ጥንቃቄ ተደርጎ ነበር ወይ? አጠቃላይ ከድምፁ ውጤት በኋላስ የድምጽ መቀበል፣ ለምሳሌ አንቺ የመረጥሽ ባያሸንፍም የውጤት መቀበል ስነ ልቦናው የሰው ምን ያህል ዝግጁ ነው የሚለውን የኮሮና ቫይረሱንና አጠቃላይ የምትይው ነገር ካለሽ።
እሺ፣ በአጠቃላይ ያው የኮሮና ቫይረሱን ሁላችንም ማስክ አድርገን የመጣ ነው። ውስጥም ስንገባ ሳኒታይዘር ነበረ። በርቀት ኮረጆም ቦክሱም ርቀት ነበረው። ደስ ይላል። የኮሮና ቫይረሱም ጥንቃቄ በተሞላበት ሁኔታ ነው የተካሄደው እና ያው የህብረተሰቡ የመቀበል እንትኑ ያው ሊለያይ ይችላል የሁሉም። እኔ በራሴ በቃ እኔ የፈለኩትን መርጫለሁ። የተመረጠ ያሸነፈውን ለመቀበል ዝግጁ ነኝ።
እኔ የምኖረው በቦሌ ክፍለ ከተማ ሊና ቦጋል እባላለሁ። ምርጫው ቆንጆ ነበር። እኔ ከመሸ የመጣሁት ጠዋት በጣም ወረፋ ነበር። እንግዲህ እግዚአብሔር የፈቀደውን ነገር ያድርግ። ያው ኢትዮጵያን ለእግዚአብሔር አደራ ነው የምንሰጠው። እግዚአብሔር መልካም ነገር እንዲያደርግ እንመኛለን። በሰላም ያድርሰን እና በጣም ደስተኛ ነኝ። ግልጽና ደስ የሚል ምርጫ ነበር።
በጣም ደስ ይላል። ሂደቱን እንዴት አየሽው? በሰላም ነው ወይ የተጠናቀቀው?
በሰላም በጣም ነው ደስ የሚለው። ቆንጆ ነበር።
በስድስተኛው ሀገር አቀፍ ጠቅላላ ምርጫ ከጣቢያዎች ውስጥ ከ200 ሜትር ወደ ውስጥ መግባት ከሚችሉት ውስጥ የእጩዎች ታዛቢዎች ናቸው። ጋዜጠኞች እንዲሁም ታዛቢዎች፣ የምርጫ አስፈጻሚዎች ይገኙበታል። እዚህ ከጎኔ እንግዲህ አንድ የምርጫ የእጩ ታዛቢ ይገኛሉ። እሳቸው እንግዲህ ቀኑን ሙሉ ውሏቸው እንዴት እንደነበረ፣ እንዴት ሲከታተሉ እንደነበረ ከእሳቸው ጋር ቆይታ አደርጋለሁ። በጣም ነው የማመሰግነው አቶ ሰይድ። እስኪ በመጀመሪያ ራስዎትን ያስተዋውቁልኝ፣ ከየትኛው ፓርቲ ነው ተወክለው የመጡት የሚለውን።
እሺ፣ እኔ ሰይድ ሁሴን እባላለሁ። ከኢዜማ ፓርቲ ተወክዬ ነው የመጣሁት።
ጧት ስንት ሰዓት ላይ ተገኙ? ማለዳ ላይ እስካሁንስ እስከ 12 ሰዓት ድረስ የነበረው ሂደት ምን ይመስል ነበረ?
ለ12 ሩብ ጉዳይ ደርሻለሁ እና እስካሁን ድረስ እስካሁን ባለው ሁኔታ በጣም ጥሩ እየሄደ ነው ያለው።
ጧት ላይ ስትመጡ እንዴት ነው ኮሮጆውን ስታዩ? እንደ እስከ ዛሬው 12 ሰዓት ሩብ ጉዳይ ከደረሱ ሳይጀመር ድምጽ መስጠት ስነ ስርዓት ሳይጀመር ነው የደረሱትና ከዛ ጀምሮ ቀኑን ሙሉ ይቃኙልኝ እስኪ።
አዎ፣ ጠዋት 12 ሰዓት ኮረጆ ባዶ መሆኑን ተረጋገጠ፣ አየን፣ ቃለ ጉባኤ ተፈራረም። ከዛ ምርጫው ጀመረ። በጥሩ ሁኔታ ሙሉ ቀን እየተደማመጥን ሀሳባችን እያቀረብን ሀሳባችን እየተቀበሉን ኃላፊዎችን በጥሩ ሁኔታ እየሄደ ነው ያለው እስካሁን።
እንደው ምን አይነት ለየት ያለ ሀሳብ አቅርበዋል? እሱ አይተው እንዲስተካከል የነገሩት ትንሽም ነገር ብትሆን እንደ ምሳሌ መውሰድ እንችላለን እና ምን አይነት ሀሳብ አቅርበው ተሰሚነት አገኙ?
ለምሳሌ የተመዝጋቢዎች ብዛት ምን ያክል እንደሆነ አልተነገረም ነበር መጀመሪያ። እንደገና ደግሞ የምርጫ ድምጽ መስጫ ወረቀት ስንት እንደመጣ ህዝብ ተወካዮች ለክልል ምክር ቤት ስንት እንደመጣ ያንን ጠይቄ በዛ መሰረት ተነግሮን በትክክለኛውን መረጃ ተቀብለናል።
በቀጣይ እንግዲህ ያለው ሂደት እንዴት ነው የሚሆነው? አሁን already መራጮች እየጨረሱ ምርጫቸውን ድምጽ ሰጥተው እየጨረሱ ነው እና ቀጣይ ምንድን ነው ያለው ነገር? እናንተም ትሳተፋላችሁ በድምጽ ቆጠራው?
አዎ እንሳተፋለን። እንግዲህ ምርጫትኑ ኮረጆ ይታሸግና ከዛ ምርጫ ቆጠራ እንደሚደረግ ነው።
አብረን እናስቆጥራለን ማለት ነው።
እሺ፣ በአጠቃላይ የሚያስተላልፉልኝ መልእክት ካለ እድሉን ልስጦት በመጨረሻ።
እንግዲህ ዘንድሮ የስድስተኛው ክልል ሀገራዊና ክልላዊ ምርጫ እስካሁን ባለው ሁኔታ እጅግ በጣም ጥሩ ስለሆነ እንግዲህ ሀገራችን ወደ ዲሞክራሲ።
ስሜ ሚካኤል ይባላል። የዚህ የቦሌ ክፍለ ከተማ ነዋሪ ነኝ እና ጠዋት ላይ እንዳጋጣሚ መጥቼ ነበረ። ወረፋው በጣም ረጅምና አሰልቺ ነበር። ከዛ አንጻር ትንሽ ረገብ ካለ በኋላ ልምጣ ብዬ እንደ አጋጣሚ በመሀልም ዝናብ ሲዘንብ ትንሽ ያው መሸ ሰዓቱ እና ይህን ይመስል ነበር። በዚህ ምክንያትም ነው ትንሽ late የመሆን ነገር የነበረው ማለት ነው።
እሺ፣ ምርጫ የመጀመሪያ ነው?
አዎ፣ እድሜ ለመምረጥ ከደረሰ በኋላ ይህ ምርጫ ስመርጥ የመጀመሪያ ጊዜ ነው እና ጥሩ ነበረ። እና ትንሽ ውዝግብ ነገር ተፈጥሮ ነበረ በመሀል። ሁለት የመምረጫ ካርዶች አሉ። አንደኛው ፓርቲውን የምመርጭበት ሲሆን አንደኛው ደግሞ እጩ ተወዳዳሪዎች የተቀመጡበት አለ እና እኔ እንደ አጋጣሚ ከየፓርቲው አደበላልቄ ነበረ። ትንሽ misunderstanding ነገርም ነበርና ያልተረዳሁትም ነገር ስለነበረ አደበላልቄ ነበር። እሱን ወደኋላ ተመልሼ ሌላ የምርጫ ካርድ በመውሰድ በትክክል መርጬ የወጣሁበት ሁኔታ ነው ያለው እና ደስ ይላል። የአሁኑ ምርጫ እኔ እንጃ ከዚህ በፊት መርጬም ባላቅ ያው ሁኔታውንም አይ ነበርና በአይነቱም በይዘቱም ለየት ያለና ደስ የሚል የምርጫ ጊዜ ሆኖ ነው ያገኘሁት። ደስ ብሎኛል በጣም። እስኪ እንግዲህ ደግሞ የመረጥነው ፓርቲ አሸንፎ ሀገራችንን በሰላም የምንመራበትና ሀገራችን አሁን ካለችበት ሁኔታ በተሻለ የምናገኝበት ሁኔታ እንዲሆን እመኛለሁኝ።
በዚሁ የምርጫ ክልል የምርጫ አስፈጻሚ የሆነችው ጋዲሴ ጋር ቆይታ አደርጋለሁ። አሁን የምርጫ የድምጽ መስጫ ሰዓቱ ወደ 3 ሰዓት ድረስ እንዲራዘም ከምርጫ ቦርድ ተላልፏል። እሱንም ተከትሎ እንግዲህ አብዛኛው መራጮች ጨርሰው ያጠናቀቁበት ሁኔታ አለ። አንዳንድ ሰዎች አሁንም እየመጡ ነው። ከእሷ ጋር ቆይታ አደርጋለሁኝ። የነበረው ውሏ እንዴት እንደሚመስልና ከአሁን በኋላ የሚቀጥለው ምን እንደሆነም እሷን ጠይቃታለሁ። በጣም ነው የማመሰግነው ጋዲሳ። ውሎሽ እንዴት ነበረ?
ያው የዛሬ ውሎ እንግዲህ ደስ ይላል፣ አድካሚም ነበረ። ግን ከጠዋቱ 12 ሰዓት ጀምሮ ክፍት ነበረ። 12 ሰዓት በፊት ነው ህዝቡ መጥቶ የተሰለፈው እና በጎ አድራጎት ወጣቶቹም በስነ ስርዓት ሲያስተናግዱ፣ ሰዎቹን ሲፈትሹ፣ ቅድሚያ ለአሮጊቶችና ለአቅመ ደካማዎች ሲያደርጉት ነበረ እና በጣም ደስ ይላል። ሰላማዊም ሆኖ እየተካሄደ ነው። አሁንም እስከ 3 ሰዓት ስለተራዘመ እንግዲህ አንዳንድ ሰዎች እየመጡ ነው፣ እያስተናገድን ነው።
እሺ፣ ከ3 ሰዓት በኋላ ምን እንደሚቀጥል ያለው ሌላው process ከዚህ በኋላ ምን እንደሚመስል እስኪ ጠቅለል አድርገሽ ንገሪኝ።
Okay፣ ከ3 ሰዓት በኋላ እንግዲህ ይዘጋና ሁላችንም ታዛቢዎች ባሉበት ሰዓት ቦታ ላይ ሳጥኑ ተከፍቶ ከዛ ቆጠራውን ይጀመራል ማለት ነው። ድምፁን ቆጥረን እስከሚፈጅብን ሰዓት ሰርተን እንጨርሳለን ማለት ነው ዛሬ።
ተመልካቾቻችን፣ በ4 ሰዓቱ የዜና እወጃ ሰዓታችን ወይንም ደግሞ በነገው የዜና እወጃ ሰዓታችን የድምጽ አቆጣጠሩ ምን እንደሚመስልና ምን ያህል ድምጽ እንደተሰጠ በዚህ ጣቢያው ካሳወቀ በኋላ ወደ እናንተ የምናደርስ ይሆናል። ከዚህ ቀጥሎ እንግዲህ ወደ ድምጽ ቆጠራ ስለምንሄድ የዛሬው ፕሮግራማችን በዚሁ ተጠናቋል።